الله نزل أحسن الحديث كتابا متشابها مثاني تقشعر منه جلود الذين يخشون ربهم ثم تلين جلودهم وقلوبهم إلى ذكر الله، ذلك هدى الله يهدي به من يشاء، ومن يضلل الله فما له من هاد.
أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. علمنا ما جهلنا، ذكرنا ما نسينا، وأحسن ختامنا يا رب العالمين. تقبل منا القليل واعف عنا الكثير، ولا تؤاخذنا بالتقصير، إنك على كل شيء قدير، إنك نعم المولى ونعم النصير. غفرانك ربنا وإليك المصير. اللهم آت نفوسنا تقواها وزكها أنت خير من زكاها، أنت وليها ومولاها، برحمتك يا أرحم الراحمين. የተከበራችሁ የአፍሪካ ቲቪ ተከታታዮች፣ በያላችሁበት ሁናችሁ የዑሽር አልአኺር የመጨረሻ የሶስቱ ጁዝኦችን ተፍሲር ፕሮግራም የምትከታተሉ ሁሉ፣ ዛሬ ደግሞ ከሱረቱል ሙምተሒና የመጀመሪያውን ገጽ እናያለን ከእናንተ ጋር ኢንሻአላህ። እሱን ከማየታችን በፊት ወደ ንባቡ እጋብዛችኋለሁ። ቲላዋ።
بسم الله الرحمن الرحيم.
يا أيها الذين آمنوا لا تتخذوا عدوي وعدوكم أولياء تلقون إليهم بالمودة وقد كفروا بما جاءكم من الحق يخرجون الرسول وإياكم أن تؤمنوا بالله ربكم إن كنتم خرجتم جهادا في سبيلي وابتغاء مرضاتي تسرون إليهم بالمودة وأنا أعلم بما أخفيتم وما أعلنتم ومن يفعله منكم فقد ضل سواء السبيل. إن يثقفوكم يكونوا لكم أعداء ويبسطوا إليكم أيديهم وألسنتهم بالسوء وودوا لو تكفرون. لن تنفعكم أرحامكم ولا أولادكم يوم القيامة يفصل بينكم والله بما تعملون بصير. قد كانت لكم أسوة حسنة في إبراهيم والذين معه إذ قالوا لقومهم إنا براء منكم ومما تعبدون من دون الله كفرنا بكم وبدا بيننا وبينكم العداوة والبغضاء أبدا حتى تؤمنوا بالله وحده إلا قول إبراهيم لأبيه لأستغفرن لك وما أملك لك من الله من شيء ربنا عليك توكلنا وإليك أنبنا وإليك المصير. ربنا لا تجعلنا فتنة للذين كفروا واغفر لنا ربنا إنك أنت العزيز الحكيم.
ከንባብ ተመልሰን የምናየው የተፍሲሩን ነገር ይሆናል። ዛሬ የምናየው ከአንደኛ አንቀጽ እስከ አምስተኛው አንቀጽ ድረስ ነው። ከአንደኛው እስከ አምስተኛው፣ እስከ መጀመሪያው አምስተኛ አንቀጽ ላይ የመጀመሪያው ገጽ መጨረሻ ድረስ ማለት ነው። ቢስሚላህ الرحمن الرحيم. يا أيها الذين آمنوا لا تتخذوا عدوي وعدوكم أولياء. አላህ ስብሓነሁ ወተዓላ አማኞችን ጠራ። በምስራቅ፣ በምዕራብ፣ በሰሜን፣ በደቡብ ያሉ፣ ቁርአን ከወረደበት አንስቶ እስከ ቂያማ ቀን ድረስ ያሉ አማኞችን አላህ ስብሓነሁ ወተዓላ ጠራና ምን አለ? ያ አዩሃ አለዚነ አመኑ አለና ላ ተተኺዙ ዐዱዊ ወዐዱወኩም አውልያ፣ የኔንና የእናንተን ጠላቶች ወዳጅ አርጋችሁ እንዳትይዙ አለ አላህ።
የአላህ ጠላት የእኛም ጠላት ነው። ላ ተተኺዙ ዓድዊ፣ አላምንብህም፣ ያወረድከውን ቁርአን አልቀበልም ያለን፣ የላከውን ነቢይ አልቀበልም አላስተናግድም ያለን፣ ዳዕዋውን እንደ ልብ አልለቅም አላስከድም ያለን ክፍል ወዳጅ አርጋችሁ እንዳትይዙ። የኢስላም እንቅፋቶችን ወዳጅ አታርጓቸው። የኢስላም ጠላቶች የአላህ ጠላቶች ናቸው። የአላህ ጠላቶች የእኛ የሙስሊሞችም ጠላቶች ናቸው። እነሱን ወዳጅ አርጋችሁ አትያዙ እና ቱልቁነ ኢለይሂም ቢልመወዳ፣ ለነሱ በፍቅራችሁ ምክንያት በመውደዳችሁ ምክንያት ለነሱ ሚስጥር እየላካችሁላቸው የምትዛመዷቸው ወዳጆች አታርጓቸው። ወቀድ ከፈሩ የካዱ ሁነው እያለ ቢማ ጃአኩም ሚን አልሐቅ ከአላህ ስብሓነሁ ወተዓላ የመጣላችሁን እውነት ቁርአንን ሐዲስን ክደው ነቢዩን አንቀበልም ብለው፣ ኧረ ምን አንቀበልም ብቻ፣ ዩኽሪጁነ ረሱለ ወኢያኩም እናንተንም ሆነ መልእክተኛውን ከየቀዮቻችሁ ያባረሯችሁ የሆኑትን ጠላቶች አትከተሏቸው፣ አትቀበሏቸው፣ ወዳጅ አድርጋችሁ አትያዙ። ምን ስላረጋችሁ? አን ትኡሚኑ ቢላሂ ረቢኩም፣ በአላህ ስብሓነሁ ወተዓላ በጌታችሁ ስላመናችሁ ብቻ ከመካ ነቢያችሁንም ራሳችሁንም ያባረሯችሁ ሁነው እያለ እንዴት ወዳጅ አድርጋችሁ ትይዟቸዋላችሁ? إن كنتم خرجتم جهادا في سبيلي وابتغاء مرضاتي፣ የኔን ዲን ለማስፋፋት ለእኔ መንገድ ትግል ብላችሁ ለዲን ልትታገሉ የወጣችሁ፣ የኔን ውዴታ ለማግኘት ፈልጋችሁ የወጣችሁ ከሆናችሁ ለነሱ ወዳጅ አድርጋችሁ አትያዙ ይላል አላህ ስብሓነሁ ወተዓላ። تسرون إليهم بالمودة፣ تسرون إليهم ለነሱ ሚስጥር ትልኩላችኋላችሁ፣ بالمودة بسبب المودة أو من أجل المودة፣ ፍቅር እንዲይዛችሁ ብለው እናንተ ጋር እንዲዋደዱ ብላችሁ። وأنا أعلم بما أخفيتم وما أعلنتم፣ የደበቃችሁትንም ያወጣችሁትንም ይፋ ያወጣችሁትንም እኔ አውቃለሁኝ፣ የሚደበቀኝ ነገር የለም፣ ከእኔ እየተሰወራችሁ እንዳልሆነ ልታውቁ ይገባችኋል አለ። ومن يفعله منكم፣ ይህን ሁሉ ከልክዬ ከዚህ በኋላ ይህንን ወንጀል የሚሰራ፣ ይህንን ጠላቶች ጋራ ህዶ የሚሞዳሞድ፣ ከጠላቶች ጋራ ህዶ ምስጢር የሚያባክን፣ ለጠላቶች ሂዶ ድጋፍ የሚሰጥ፣ ሙስሊሞቹ የሚጠቁበትን ሁኔታዎች የሚያመቻች፣ ፈቀድ ضለ ሰዋአ ሰቢል፣ ትክክለኛውን መስመር ትቶ ወደ ቀኝ ወደ ግራ እያፈነገጠ ነው ያለው። ተዘናብሏል፣ ለቋል። ضل انحرف عن سواء السبيل عن الصراط المستقيم صراط الذين أنعم الله عليهم من النبيين والصديقين والشهداء والصالحين። ምክንያቱም የነሱ መንገድ ለኢስላም ሲሉ ህይወትን መስዋዕት መክፈል ነው። ለትናንሽ ጥቃቅኖች ጥቅሞች ሲባል የሙስሊሞችን ሚስጥር ማባከን አይደለም። ሰበብ ኑዙል አለው። መነሻው አንድ ሓጢብ ብኑ አቢ በልተዓተ የሚባል የረሱል ሰለላሁ ዐለይሂ ወሰለም ሶሓቢ የበድር ዘማች ነበረ። ይሄ ሰውዬ በጣም ጥሩ ሰው ነው። ለነቢዩ ዓለይሂ ሰላቱ ወሰላም ወዳጅ ነው። ለኢስላም ተቆርቋሪ ነው። አንድ ቀን ግን የሆነ ነገር አንዳለጠው። ምንድን ነው እሱ ያንዳለጠው? ያ ችግር የተፈጠረው ምን አድርጎ ነው? ታሪኩ ባጭሩ ነቢያችን ዓለይሂ ሰላቱ ወሰላም መካን ለመክፈት በሚስጥር ሲሄዱ ሲነሱ ሁልጊዜ ከሚያደርጉት በበለጠ ሚስጥር እንዲጠበቅ አዘው ነበር። መኮች እንዳይሰሙና እንዳይዘጋጁ፣ አምባጓሮ እንዳይፈጠርና በድንገት እንዲደርሱባቸው። ከዚያ ይሄንን ሚስጥር ሙልጭ አድርጎ ጽፎ ለሆነ ሴትዮ አደራ አድርሺ ለመኮች ብሎ ላከ። ማን? ሓጢብ ብን አቢ በልተዓ፣ ሙስሊም ብቻ፣ ሰሓቢ፣ የበድር ዘማች።
ላከ። አላህ ስብሓነሁ ወተዓላ ይህን ሰውዬ ሊፈትነው እንጂ እንደዚህ ያሳሰበው ሚስጥሩን ለመኮች ሊያደርስ አልነበረም። መኮችማ ሳይሰሙ በፊት ጅብሪል ወረደና እንዲህ ያለች ሴትዮ ደብዳቤ ይዛ ወደ መኮች እየሄደች ስለሆነ ያንተን ሚስጥር የያዘ ደብዳቤ እዚህ ቦታ ነው ያለችው፣ ሰው ላክና አስመጣው ደብዳቤውን አላቸው። ነቢዩ ዓለይሂ ሰላቱ ወሰላም ዓልይና ሚቅዳድን ጠርተው ሂዱና ደብዳቤውን አምጡ፣ እዚህ ቦታ የሆነ ደብዳቤ አለ ይዛችሁኑ ሴትዮ ጋር አሉ። ነቢያችን ዓለይሂ ሰላቱ ወሰላም ባሉት መሰረት ሄደው ደብዳቤውን አመጡ። ታሪኩ ረጅም ነው። ደብዳቤው መጥቶ ሲነበብ ሚን ሐጢብ ብን አቢ በልተዓ ይላል። ከሐጢብ ብን አቢ በልተዓ ኢላ ዙዓማኢ መካ፣ ለመካ መሪዎች። ሱብሓነላህ፣ እስቲ ሐጢብን ጥሩት አሉ ነቢ ዓለይሂ ሰላቱ ወሰላም። ሐጢብ ናም፣ ይሄ ደብዳቤ ማን ነው? የኔ ያ ረሱላላህ። ለምን ጻፍከው? አትቸኩሉብኝ፣ ቀስ ብዬ ላስረዳዎት። ምንድን ነው ታሪኩ? ዑመር ብን ኸጣብ ቢመታ ይሄ ሰውዬ ሲሉ ላ ቆይ እስቲ አሉ። ታሪኩን በሙሉ ነገራቸው። ምን ነበረ ምክንያቱ ለዚህ ያበቃው? መካ አካባቢ ነው ኑሮ ተወልዶ ያደገው። መካ አካባቢ ግን ዋና ነዋሪ አይደለም። ከተለያዩ አገሮች መጥቶ ከሚኖሩት በስደት መጥተው ከሚኖሩ ሰዎች መካከል ነው። ስለዚህ ይህን ሰውዬ ዝም ብሎ እስላምን ተቀብሎ ወደ መዲና ሲሄድ ብዙ ቤተሰቦች ጥሎ ሄዷል። መኮች ሙስሊሞች በድንገት ደረሱብን ካሉ ምን ሊያደርጓቸው እንደሚችሉ ሰጋ። የዑስማን ቤተሰቦች እስ በራሳቸው ይከላከላሉ። የአቡበክር ቤተሰቦች እስ በራሳቸው ይከላከላሉ። የዑመርም እንዲሁ። ነገር ግን የእኔ ቤተሰቦችና መሰሎቼ እኛ አጠገባቸው ስንደርስ እንዲው ከሞትን ላይቀር ብለው ቢያርዷቸውስ? ስለዚህ ምንም ውለታ የለኝም መኮች ዘንዳ። ምናልባት ይችን ደብዳቤ በመጻፍ ይችን ውለታ ቆጥረው ልጆችን ቤተሰቦችን ቢያድኑልኝ ብሎ አስቦ ነው። ይህንን አስቤ ነው የላኩት። ይኸው አላህ ስብሓነሁ ወተዓላ ደግሞ ሳይደርስ አስቀረው እንጂ ወላሂ ዲንን ጠልቼም አይደለም በእርሰውም ተጠራጥሬ አይደለም አላቸው። ነቢዩ ዓለይሂ ሰላቱ ወሰላም ስህተት መሆኑን ነግረው ግን ይሄ ቁርአን ወረደ። ዑመር ብን ኸጣብ ልግደል ሊመታ ይሄ ሙናፊቅ ነው ሲሉ ነቢዩ ሰለላሁ ዐለይሂ ወሰለም አንዲት ቃል ተናገሩ። ማረጋጊያ ለዑመር ማረጋጊያ ለእኛም ትምህርት የሆነን ዘንድ ምን አሉ? ዑመር በምን አወቅከው? ይሄ ሰውዬ እኮ በድር ከዘመቱት ዘማቾች አንዱ ነው። ለበድር ዘማቾች አላህ የፈለጋችሁትን አርጉ ምሬያችኋለሁ ብሏቸው ከሆነስ ምን የምታውቀው ነገር አለ አሏቸውና ዑመርን መለሱ። ያ በጣም ተበሳጭተው የነበረውን እንዲረጋጉ አደረጓቸው ይሉናል። ይህንን ነው እንግዲህ ላ ተተኺዙ ዐድዊ ወዐድወኩም አውልያ የሚለው። የምን ወዳጅነት ነው? እነሱ ቱልቁነ ኢለይህም ቢልመወዳ ወቀድ ከፈሩ ቢማ ጃአኩም ሚነል ሐቅ። ይህንን ክህደው እምቢ ያሉ አረመኔዎች ለነሱ ሰጥተህ ምን ጥቅም ልታገኝ ነው ነው የሚላቸው። ኢየስቀፉኩም ቢያገኟችሁ አላቸው አላህ የኩኑ ለኩም አዕዳአ ጠላቶች ነው የሚሆኗችሁ። ወዳጅነት ከነሱ በፍጹም አታገኙም። ወየብሱጡ ኢለይኩም አይዲየሁም ወአልሲነተሁም ቢሱእ እጆቻቸውንም ምላሶቻቸውንም በመጥፎ ነው የሚዘረጉላችሁ። ከቻሉ ይመቷችኋል፣ ካልቻሉ ደግሞ ይሰድቧችኋል፣ ይገለምጧችኋል። ወወዱ ለው ተክፍሩን ብትከፍሩም ይፈልጋሉ፣ እንደነሱ ብትሆኑ ይመኛሉ። አሁንም ተስፋ አልቆረጡም እኮ እነሱ። ለን ተንፈዐኩም አርሐሙኩም ወላ አውላዱኩም የውመ አልቅያማ ለን ተንፈዐኩም አርሐሙኩም ወላ አውላዱኩም የውመ አልቅያመቲ የፍሲሉ በይነኩም። ለን ተንፈዐኩም አርሐሙኩም ዘመዶቻችሁ አይጠቅሟችሁም፣ ወላ አውላዱኩም ልጆቻችሁም አይጠቅሟችሁም። እናንተ ይህን ያህል መስዋዕትነት የከፈላችኋቸው ዘመዶችና ልጆች ምንም ላይፈይዷችሁ ይችላሉ። አላህ ስብሓነሁ ወተዓላ ያልጠቀማችሁን በቤተሰብ ልጠቀማለን ብላችሁ ልታስቡ አይገባችሁም። የውመ አልቅያመቲ የፍሲሉ በይነኩም የቂያማ ቀን በእናንተ መካከል ለተፈጠረው ውዥንብርና ችግር ብትንትን አድርጎ ብይኑን ይሰጣል አላህ ስብሓነሁ ወተዓላ። ወላሁ ቢማ ተዕመሉነ በሲር አላህ የምታረጉትን ሁሉ በሙሉ የሚያይ ጌታ ነውና አንድም ከሱ የሚደበቀው የለም ይላል። እነዚህ ሶስቱ ናቸው በዚህ ሰውዬ ምክንያት የወረዱት። የሚቀጥለው ሁለቱ አያቶች ደግሞ የሚቀጥሉት ሁለቱ አንቀጾች ደግሞ ለሙስሊሞች አርአያ ማን ነው? መን ሁወ ኡስወቱና? ኡስወቱና ሙሐመዱን ሰለላሁ ዐለይሂ ወሰለም ወኡስወቱሁ ኢብራሂም ወኡስወቱ ኢብራሂም ኑህ ዐለይሂ ሰላም ወሀከዘ ልአንቢያ አንዱ በሌላው ተከታትለው ነው የመጡት። አላህ ስብሓነሁ ወተዓላ ለሙእሚኖች ምን አለ? ሙእሚኖች ሆይ ቀድ ካነ ለኩም ኡስወቱን ሐሰና፣ ለእናንተ መልካም አርአያ ነበራችሁ፣ መልካም አርአያነት አላችሁ። ፊ ኢብራሂም ወለዚነ መዓህ፣ በኢብራሂምና ከሱ ጋር በነበሩ ሰዎች መልካም አርአያነትን ታገኛላችሁ። መቼ? ኢዝ ቃሉ ሊቀውሚሂም፣ ለህዝቦቻቸው ያሉለት ኢና ቡራአኡ ሚንኩም ወሚማ ተዕቡዱነ ሚን ዱኒላህ፣ እኛ ከእናንተ ተግባርም ሆነ ከምታመልኳቸው ጣዖታትም ነፃ ነን ያሉለት ከፈርና ቢኩም፣ በእናንተ ተግባር ወይም በእናንተ እምነት ክደናል፣ የእናንተን ተግባር አንተገብርም ወይም የእናንተን እምነት አናምንም። ወበዳ በይነና ወበይነኩም ልዓዳወቱ ወልበግዳኡ አበደን፣ በዳ በይነና ወበይነኩም ልዓዳዋ፣ በእኛና በእናንተ መካከል ጥላቻና አልዓዳዋ መጣላትና መጠላላት ይፋ ሆኗል። እስከ መቼ? ሐታ ትእሚኑ ቢላሂ ወሕደህ፣ በአላህ ስብሓነሁ ወተዓላ ብቸኝነት እስከምታምኑ ድረስ ባሉለት ለእናንተ አርአያዎቻችሁ ናቸው። እናንተ ልትሉ የሚገባችሁ በእነዚህ ሰዎች መልክ ያሉትን ሰዎች ኢና ቡራአኡ ሚንኩም ወሚማ ተዕቡዱነ ሚን ዱኒላህ ልትሉ ነው የሚገባችሁ። ጣዖት ከሚያመልክ አካል ጋራ ልትሞዳሞድ አይገባህም። ከጣዖት አምላኪ ጋራ ወዳጅነት ልትፈጥር አይገባህም። ስለዚህ ሓጢብና አቢ በልተዓ የሰራኸው ስራ ስህተት ነው። አሁንም በዘመናችን ብዙ ሓጢቦች አሉና እንዲታረሙ ነው እንዲህ የሚለን አላህ ቀድ ካነት ለኩም ኡስወቱን ፊ ኢብራሂም ወለዚነ አመኑ ወለዚነ መዐህ ኢዝ ቃሉ ሊቀውሚሂም ኢና ቡራአኡ ሚንኩም ወሚማ ተዕቡዱነ ሚን ዱኒላህ። ጠይብ ከፈርና ቢኩም ወበዳ በይነና ወበይነኩም ልዓዳዋ ወልበግዳ አበደን ሐታ ትእሚኑ ቢላሂ ወሕደህ። የነቢዩላህ ኢብራሂምና አብረው የነበሯቸው ሰዎች አቋም የእናንተም አቋም መሆን አለበት። አርአያዎቻችሁ እኒህ ናቸው። በቃ በኢስላም እምነት የሌለው ሰው በኢስላም ዲን መመሪያ የማይመራ ሰው ጋር ግንኙነታችሁ መሆን ያለበት በዳ በይነና ወበይነኩም ልዓዳወቱ ወልበግዳኡ አበደን ሐታ ትእሚኑ ቢላሂ ወሕደህ። አንዳንድ ሰዎች ጠብ ማለት ነው እንጣላ ማለት ነው፣ ዱላ እናንሳ፣ ቦክስ እንሰንዝር ማለት ነው። ላ ኢብራሂም መች ቦክስ አነሱ? መች ዱላ አነሱ? በእምነቴ ከእናንተ ጋር ግንኙነት የለኝም ነው። እናንተ የምታምኑትን አላምንበትም ነው ያሉት። ሐታ መሰዳደብም አያስፈልግም። ኢነማ ስህተት መሆኑን አውቄ ለብቻዬ ነፃ ወጥቻለሁ። ስለዚህ በዚህ እምነታችሁ ላይ እስካላችሁ ድረስ አልወዳችሁም፣ ተግባራችሁን አልወድም። እንዲያውም ደስ የሚለኝ እናንተ ይህንን እምነት ትታችሁ ወደ ትክክለኛው እምነት ብትመለሱ ነው ልትላቸው ነው የሚገባህ እንጂ ምን አለበት እያልክ ዝም ብለህ የእነሱንም በዓል ያንተንም በዓል አብረህ እያከበርክ ተመሳስለህ የምትሄድ የሆነ እንደሆነ መቼ ነው ስህተት እንደሆነ እነሱ የሚረዱልህ? ሊረዱ አይችሉም። ስለዚህ ኢብራሂምና መሰሎቻቸው አብረዋቸው የነበሩ አማኞች የእናንተ አርአያዎች ናቸው።
አለና إلا قول إبراهيم لأبيه لأستغفرن لك وما أملك لك من الله من شيء ያለው ኢብራሂም ያለው ሲቀር እዚያ ላይስ አርአያችሁ አይደለም። ምን አለ ኢብራሂም ለአባቱ ለአዘር ምን አለ? لأستغفرن لك እምቢ አልክ አይደል? አዎ سلام عليك سأستغفر لك ربي إنه كان بي حفيا። ኢብራሂም لئن لم تنته አላቸው። ኢብራሂም ይሄን ባትተው ይሄን ነገርክን ባታቆም لأرجمنك واهجرني مليا፣ አወግረሃለሁ፣ ቀጠቅጠሃለሁ፣ ገርፈሃለሁ፣ አስመታሃለሁ፣ አስደበድበሃለሁ አላቸው። سلام عليك سأستغفر لك ربي إنه كان بي حفيا። አንተ ጋር ሰላም ሁን፣ በቃ ተለያይተናል። ግን አዛኙ ጌታዬን አላህን እንዲምርልኝ አንተን እለምናለሁኝ እለምነዋለሁ። ይሄንን በማለቱ ግን አርአያችሁ አይደለም። እናንተ ይሄንን ልትሉ አይገባችሁም። አማኝ ላልሆነ ቤተሰባችሁ سأستغفرن لك እንዳትሉ፣ ከሞተም በኋላ ቢሆን رب اغفر لي እንዳትሉ። መጣጣር ያለባችሁ ከመሞቱ በፊት ነው። ሞተ خلاص። በኩፍር ላይ ያለ ሰው ሂዳያ ስጥልኝ ነው የሚባለው እንጂ ማርልኝ አይባልም፣ በህይወትም ቢኖር። በዚህ ጉዳይ ላይ ግን አርአያ ሊሆናቸው አይገባም። ሱብሓነላህ። አያችሁ፣ ኢብራሂም እንኳን ቢሆኑ ኸሊሉ ራሕማን ሲሳሳቱ አላህ አልማራቸውም፣ አላለፋቸውም። ታዲያ የኔና ያንተ ሸኽ ነው እንዴ ሁሉ የሰራው ሁሉ 100% ሐቅ የሚሆነው? በቃ ወኢና ወጀድና አባአና ያዋጣናል። ይሄው አላህ ስብሓነሁ ወተዓላ ኢብራሂም አብረውት የነበሩትም ሰዎች የእናንተ አርአያዎች ናቸው። በዚህ ስህተቱ ሲቀር እዚህ ላይማ ልትከተሉት አይገባችሁም። ይሄ ነው ማዕሱም አርሟቸዋል። አላህ ግን ተሳስተው ይችን አንድ ጊዜ ስለተናገሩ በዚህ ላይ ግን አርአያችሁ አይደለም ኢብራሂም አለ አላህ። ረበና ጌታችን ዓለይከ ተወከልና በአንተ ላይ ነው የምንመካው ያ አላህ፣ ሌላ መመኪያ የለንም። አላህ ስብሓነሁ ወተዓላ በቂ ነዋ። ወኢለይከ አነብና ወደ አንተ ተመልሰናል። ወዲያም አልነ ወዲህም አልነ አበድንም ሰከርንም ተመልሰን ወደ አንተ ነን። ያ ረብ ቱብና ኢለይክ ያ አላህ። ወኢለይከ አልመሲር የመጨረሻው መመለሻም ለአኺራም ወደ አንተ ነው መመለሻውና ተመልሰናል። ረበና ጌታችን ላ ተጅዓልና አታድርገን ፊትነተን ሊለዚነ ከፈሩ ለእነዚያ ለካዱ ሰዎች በኩፍር ላይ ላሉ ሰዎች ፊትና አታርገን። ሱብሓነላህ ለካፊሮችም ፊትና እንዳንሆን እንመለመን አለብን። አዎ፣ እንዴት ነው ፊትና ምን ሆነው? ለምሳሌ አንዳንድ ሙስሊሞች ሲቸገሩ ሲያይ የተለያዩ ሙስሊሞች ጌታቸውን ይለምናሉ፣ ያ ረቢ ይላሉ። ግን ወዲያውኑ ሐጃቸው አይወጣም። ታዲያ ካፊር ምን ይላል? እንዴ ታዲያ አላህ እናንተ ጌታ ሁሉንም ማድረግ የሚችል ነው ብላችኋል፣ አዛኝ ነው ብላችኋል። ስትለምኑት ታዲያ ተሎ ለምን አያደርግላችሁም ይባላል እንዴ? ይባላል እንዴ? አይባልም። ፊትነተን ሊለዚነ ከፈሩ ወግፊር ለና ረበና ጌታችን ምህረትን ስትቀን ያ ረብ ኢነከ አንተ አልዓዚዙ ልሐኪም አንተ አሸናፊና ጥበበኛ ጌታ ነህና ይላል። እንግዲህ ከነዚህ አንቀጾች ከአምስቶቹ የምንማራቸው ነገሮች ምንድን ነው? ካፊርን ዘመድ ማድረግና ወዳጅ አድርጎ ሚስጥር ሁሉ የሙስሊሙን ሚስጥር ማባከን ለሱ መስጠት ተገቢ እንዳልሆነ፣ ሁለተኛው በተለይ የሙስሊሞቹን ሚስጥር ለጠላቶች ሰጥቶ ሙስሊሞች የሚጎዱበትን ነገር ማመቻቸት ከወንጀሎች ሁሉ ትልቅ ወንጀል እንደሆነ፣ ኩፋሮች ከሙስሊሞች ጋር ያለው ጥላትነታቸው ቀጣይ ነው። እንዲህ በሆነ ጊዜ የሚገታ በሽምግልና የሚያልቅ ነገር አይደለም፣ ሊቀንስ ይችል ይሆናል። በኩፍር ላይ ለሞቱ ሰዎች አላህ ማርልን ብሎ መጠየቅ፣ ያ ረቢ ይግፊር ለሁም ብሎ መጠየቅ ወንጀል መሆኑንም እንማራለን። ሌሎችም ነገሮችን ብዙዎችን እንማራለን። ጀዛኩሙላህ ኸይር። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
الله نزل أحسن الحديث كتابا متشابها مثاني تقشعر منه جلود الذين يخشون ربهم ثم تلين جلودهم وقلوبهم إلى ذكر الله ذلك هدى الله يهدي به من يشاء ومن ما له من